ኢህአዴግ እንግዲህ ባለፉት ዓመታት ሰፊ ውይይት ሲያደርግበት የነበረው ከግንባር ወደ አንድ ፓርቲ የመምጣት ሀሳብ አለ። ይህ ሀሳብ በሰፊው በአብዛኞቹ በተለይ ደግሞ አጋር የሚባሉ ፓርቲዎችን ሳይቀር ይህን ሀሳብ የመደገፍ ነገር ይታያል በስፋት። በሌላ በኩል ደግሞ ይህንን ሀሳብ የሚቃወምም አካል አለ። እነዚህን ነገሮች እንዴት ነው የምታዩቸው የሚል ጥያቄም እዚሁ የመለስ ዜናዊ አካዳሚ ውይይት ላይ የተሳተፉ አካላትን አናግረን ነበረ።
በተግባር ወደ አንድ የሚያመጣ ውህደትን በሚፈጥር መልኩ ነው ያለነው ወይ የሚል ጥያቄ ስታነሳ ይህንን ጥያቄ አንመልስም፣ ገና ጥያቄ ይፈልጋል። አንዳንድ አጋር ድርጅቶች ተብለው ሲቀመጡ የነበሩ እንደነ አብዴፓ፣ በጉህዴፓ ምናምን የምንላቸው ክልሎች ወደ ድርጅቱ የመምጣት ሂደት ጥያቄዎችም ከዚህ በፊት ሲነሱ ነበር። ምናልባት እሱ ማስቀደም ሳይሻል አይቀርም የሚል ነው የኔ አስተያየት።
ኢህአዴግ መዋሃድ ያለብን ብሎ ከተናገረ ከተወያየ ቆይቷል። ኢህአዴግ መዋሃድ ያለበት ብሎም ሀሳብ ሲያቀርብ የነበረው አንዱ ህወሓት ነው። ስለዚህ ከ10 ዓመት በላይ የተመከረበት ነው ይሄ ጉዳይ፣ አዲስ ነገር አይደለም ማለት ነው። ያ ጥሩ ነው ብለን ከተቀበልነ ያኔ አሁን ጥሩ አይደለም ብለን reject የምናደርግበት ምንም ground የለንም። ስለዚህ አንድ ፓርቲ ሲዋሃድ የፓርቲ ጥራት ይጨምራል። በየክልሉ በአንድ ነገር ላይ ብቻ ተወስኖ ሳይሆን አገራዊ እይታም እንዲኖረው ያደርጋል። በሁሉም ክልል ውስጥ ያሉ ብሔር ብሔረሰቦች የኔ ናቸው ብሎ እንዲያስብ ያደርጋል።
በአጠቃላይ ከዚህ ወደ አንድ ፓርቲ ለመምጣት የሚደረገውን ጉዞ ከመቃወም ባሻገር ለመከላከያና ለኤርትራ መንግስት ሳይቀር ጥሪ ያቀረቡ አካላት አሉ። ይህንን በተመለከተ የእናንተ አስተያየት ምንድን ነው የሚል ሀሳብ አንስተን ነበር።
አሁን ባለበት የሚያስኬድ አካሄድ አይደለም። ምክንያቱም መበላላት ነው። በግንባር ደረጃ ሆነው ሳይስማሙ የቀሩ፣ አላማቸው ፕሮግራማቸው ላይ ልዩነት የፈጠሩ፣ አንዳንዶቹ አብዮታዊ ዲሞክራሲን እንጥላለን የሚሉ፣ አንዳንዶቹ መደመርን የልማታዊ ዲሞክራሲን ይተካል የሚሉ፣ አንዳንዶቹ መደመርን እንደ ልማታዊ ዲሞክራሲ አብሮ በጋራ መሄድ አለበት የሚሉ፣ በጣም የተቀላቀለ ውጥንቅጥ የወጣ አመለካከት ነው ያለው እና ይሄን አመለካከት ይዞ ወደ አንድ መጥቶ ተደምሮ አንድ ድርጅት አንድ አካል ይሆናል ብሎ ማሰብ አያስኬድም።
ለኢትዮጵያ ሕዝብ ትላንትም የተሰዋ፣ ዛሬም የሚሰዋ፣ ነገም እንደዛ የሆነው መከላከያ ሰራዊት ፓርቲዎች የራሳቸው የመግለጫ አካል ማድረጋቸው ራሱ የሀገራችን የመከላከያ ሰራዊት ያለበት ደረጃና ስነ ልቦናውን ያልተረዱ ናቸው። ለእያንዳንዱ ፓርቲ ጥሪ አይደለም እሱ የሚመልሰው። ህገ መንግስቱን በእጁ ነው ያለው። በ principle ነው የሚመራው። በ principle ይመራል እንጂ ፓርቲዎች እንደፈለጉት ግራ ቀኝ የሚነዱት አይደለም የአገር መከላከያ ሰራዊት። ሌላው ደግሞ ለኤርትራ ለተለያየ ሀገራት የሚወጡ መግለጫዎች፣ ማሳሰቢያዎች totally የሽንፈት ምልክቶች ናቸው።
በመጀመሪያ ደረጃ ኢትዮጵያን ሊያድናት የሚችለው የኢትዮጵያ ሕዝብ ነው ብዬ ነው ማምነው እኔ ከማንም በላይ፣ ከየትኛውም ፓርቲ፣ ጥሪ ከሚያቀርብም ፓርቲ በላይ፣ ከየትኛውም አካል በላይ፣ even ከመከላከያ ሰራዊትም በላይ። ይሄ ማለት የመከላከያ ሰራዊት አገራዊ ሚናው ቀላል ነው ብዬ አይደለም። ስለዚህ የኢትዮጵያ ሕዝብ በአሁኑ ሰዓት በኢትዮጵያ የሚሆነው ነገር ይሰማል፣ ይገነዘባል፣ understand ያደርጋል። ስለዚህ እንደው የሆነ ግለሰብ ወይም ደግሞ የሆነ group ተነስቶ የሆነ ጥሪ ባቀረበ ቁጥር ኢትዮጵያ ሕዝብ ለዛ የሚነሳሳበት ሁኔታ ላይ ያለ አይመስለኝም። በእኔ እምነት ኢትዮጵያን ወደ ጥፋት እየወሰዳት ነው መደመር ከተባለ ከምን አኳያ defend ማድረግ እኮ ነው። መደመር አዎ ኢትዮጵያን ሊያጠፋት ነው፣ ኢትዮጵያን ሊበታትናት ነው፣ የማይጠቅም አስተሳሰብ ነው በደፈናው ከምትል መደመር እነዚህ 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 ሀሳቦች በውስጡ አሉት፣ እነዚህ ሀሳቦች ኢትዮጵያን ለአደጋ ሊያጋልጡ ይችላሉ ብለህ መደመርንም defend ልታደርግ ትችላለህ፣ ነጻ ሆነ ማለት ነው። የተካሄዱ ውይይቶች የተቋጩ አይመስለኝም። በሂደት ውይይት እየተደረገ እየተግባቡ ሊመጡ እንደሚችሉ ተስፋ እናደርጋለን።